ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ ሙስሊም ማህበረሰቦች፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ የተገናኘነው እንግዲህ ሰሞኑን በሚናፈሰው ወይም ደግሞ ሰሞኑን በሁሉም ጆሮዎች ውስጥ ገብቶ ልባቸውን እያደማ እንባ ያስረጨ የሆነን አንድ record ን ተከትዬ ወይም ደግሞ ስለ አንዲት እህታችን ጉዳይ ነው ዛሬ ግልጽ ላረግላችሁ የገባሁበት ምክንያት። እንግዲህ በባለፈው ዕለት፣ በባለፈው ሳምንት ይህ ነገር ሲቀባበል ሲቀባበል ብዙ ወንድሞችና እህቶች ጋር ደርሷል። ብዙዎቻችሁም አዝናችሁ የእሷ ጉዳይ፣ የእህታችን ራሕማ ጉዳይ አሳስቧችሁ እሷን ለመርዳት በተለያየ በኩል የተለያዩ አማራጮችን እየተጠቀማችሁና የተለያዩ ሰዎች ጋር እየተገናኛችሁ ትገኛላችሁ ማለት ነው። በአላህ ፈቃድ በዚህ መልእክቴ ላይ ግልጽ ለማድረግ የምፈልጋቸው ነገሮች አሉ። ባካችሁ መጀመሪያ በትክክል አዳምጡ፣ በትክክል ስሙትና ከዛም በኋላ ነው ወደ ውሳኔ መግባት ያለባችሁ ማለት ነው። እንግዲህ ይሄ record ዷ የእሷ መልእክት ወደ ሚዲያ ከወጣ በኋላ እንዲሁም አንዳንድ ወንድሞች ደግሞ በማሰብ፣ ለእሷ በማሰብ የተነሳ group በመክፈት፣ የዋትሳፕ እና የቴሌግራም group በመክፈት ሰዎችን እያስተባበሩና እሷን ለመርዳት ፈቃደኛ የሆኑ ሰዎችን እያሰባሰቡ ይገኛሉ ማለት ነው። በዚህ ሰዓት እንግዲህ ነገሮች ወደ እንደገና እንዲቀዘቅዙ ተደርጓል። ለምንድን ነው የሚለውን ግልጽ አደርግላችኋለሁ። ነገሮች እንዲቀዘቅዙ የተደረገበት ምክንያት በሰፊው ታይቶ ጉዳዩ ነገሩ እሷን የሚጠቅማት የሆነ ነገር እንዲሰራና አመርቂ የሆነ በድጋሚ እሷም ወደዚህ ህይወት እንዳትመለስ የሚያደርግ የሆነ ስራ ሊሰራ ስለተፈለገ ብዙ ኡስታዞች ተሳትፈውበታል። የኡስታዞች ስም መጥቀስ ባይቻልም በጣም ብዙ መሆናቸውን ግን ልታውቁ ይገባል። ምክንያቱም ገና ውሳኔ ላይ ስላልደረሱ ማለት ነው። ብዙ የሚዲያ ሰዎች፣ ብዙ ወንድም እህቶች ተሳትፈውበታል ይህንን ጉዳይ ማለት ነው። በኮሚቴ ተዋቅሮ ነገሮች ተጣርተው እንዴት እሷ ጋር መድረስ አለበት ይሄ ነገር፣ ለእሷስ የሚያስፈልጋት በአሁን ሰዓት ምንድን ነው የሚለው እየተጣራ ስለሆነ በዚህ የተነሳ ነው እየቀዘቀዘ የመጣው ማለት ነው። ለምንድን ነው ወደ group ተከፍቶ ጸጥ የተባለው የምትሉ ወንድም እህቶች መልሱን እዚሁ መስማት ትችላላችሁ። እና አሁን ገና ውሳኔ ላይ ስላልደረሱ ወንድሞች ኡስታዞቻችን ኮሚቴዎችም የተዋቀሩት እዚህ ቦታ ላይ ገና ስላልደረሱ፣ በእርግጥ ተዋቅረዋል ማለቱ ገና ነው። ያው እየተመራረጡ ነው ያሉት። እንዴት በምን አይነት መልኩ እንሂድ እያሉ ነው። የእሷን ጉዳይም እያጣሩት ነው ያሉት። ማለትም ምንድን ነው የሚያስፈልጋት፣ በምን አይነት ሁኔታ ነው ሲሆን ነው ለእሷ የሚጠቅማት የሚለውን እያጣሩ ነው ያሉት። ስለዚህ ይህንን ነገር እስኪጨርሱ ድረስ ወንድም እህቶች በምርቃና ነገሮችን እንዳናበላሻቸው፣ በመሀል ላይ ንፋስ እንዳይገባ ሁላችንም ጥንቃቄ ማድረግ አለብን ማለት ነው። ኢንሻአላህ ማንም ሰው ገና አልተወከለም። ማንም ሰው ገንዘብ ሊሰበስብ ገና አልጀመረም። ይህን ቪዲዮ ሰርቼ እስክለቅበት ድረስ በፍጹም ምንም ነገር አዲስ ነገር የለም ማለት ነው። ገና እየተጣራ ነው። ብዙ ሰዎች ተሳትፈውበታል። እነሱ መግለጫ እስኪሰጡ ድረስ በቃ አሁን ላይ ይሄን ያክል ገንዘብ ያስፈልጋታል፣ በዚህ አይነት መልኩ ገንዘቡ መግባት አለበት ተብሎ፣ እንዲሁም ደግሞ በእሷ ጋር ወይም እሷ ጋር አብሮ ያሉ ሰዎች እኒህ እኒህ ናቸው ተብሎ እስኪወሰንና ያ account እስኪለቀቅ ድረስ እባካችሁ ሁላችሁም ራሳችሁን ቆጥቡ። በእርግጥ ታሪኩ በጣም የሚያስለቅስና የሚያሳዝን የሆነ ታሪክ ነው። ያንን ታሪክ ሰምቶ እንደው ላለመርዳት የሚያስብ ሰው የለም። ሁሉም ሰው ካለው ላይ ለመርዳት ይነሳሳል። ነገር ግን ያንን የምንረዳው ነገር ግቡን ካልመታ ወይም የምንፈልግበት ቦታ ካልደረሰ አሁንም ሁለተኛ ይቺ እህታችን ችግሯ ሳይቀረፍ ሁለተኛ አሁንም ይቺ ሰው ወደዚሁ ስራዋ ወይም ወደ ሙስሊሞችን ወደ ማስቸገር ወደ መለመን መግባቷ አይቀርምና ጉዳዩ እንዲቀረፍ፣ ከስር ከመሰረቱ ጉዳዩ እንዲቀረፍ ማድረግ የምንችለው አንድ ላይ ሁነን ተስማምተን ተመካክረን ነገሮችን ስናከናውን ነው ማለት ነው ኢንሻአላህ። በእርግጥ ከዚህ በፊት እየተረዳችም ነበረ፣ የተወሰነ እርዳታ ገብቶላታል። አው አንዳንድ ወንድሞችም በተለያዩ ሀገራቶች ቪዲዮ ተቀርጾ እንዲላክላችሁ ፈልጋችሁ ተልኮላችኋል። ያው ይሄ እንዳለ ሆኖ ግን አሁን ላይ በ account መግባት አለበት የሚባለው ነገር ላይ ገና ስላልተደረሰ እኛም እየጠበቅን ነው፣ እንደናንተው እኛም እየጠበቅን ያለ ነው። እንግዲህ ይህንን ማድረግ ያለባቸው ወንድም እህቶች እንዲፈጥኑልን ነው እኛም የፈለግነው ማለት ነው። ይሄ ነገር ወደ ሚዲያ ሲመጣ ወደ ሚዲያ ያመጡ ሰዎች ኃላፊነቱን ሊወስዱ ፈልገው ወይም ደግሞ በእነሱ በኩል እርዳታው እንዲሄድ ፈልገው ሳይሆን እነሱ ሰበብ እንዲሆኑ ወይም ደግሞ ሰው እነሱ እንዳዘኑት እንዲያዝን ፈልገው። ለምሳሌ ብንወስድ አሁን ወደፊት የማቀርብላችሁ ማሜ ቲዩብ መሐመድ ወንድማችን ዩቱብ ላይ ጭኖታል። አሁን እሱ ዩቱብ ላይ ጭኖ ወደ ቴሌግራም ወይም ደግሞ ወደ ዋትሳፕ group ሰዎችን ሲጋብዝ እሱ ያሰበበት ምክንያት ሌሎች እንዳሰቡት ስለማይሆን እሱ የፈለገው ምንድን ነው? እኔ አዝኛለሁ፣ እኔ ሚዲያውን ተጠቅሜ ሰዎች ያሉትን ሰዎች አነሳስቼ እሷን መርዳት አለብኝ ብሎ አስቦ ስለሆነ እንዲሁም ያው ይነግራችኋል። አሁን ላይ አቀርብላችኋለሁ እሱንም እንደዚህ አይነት ወንድሞች ስለሚኖሩ ማንም ሰው ግን አሁን ላይ ተወክሎ የሚሰራ ሰው ስለሌለ group ላይ ያላችሁ እዛው በ group ኣችሁ ጸንታችሁ ልትጠብቁ ይገባል ማለት ነው። እስከ መቼ ለሚለው መልሱ account ተዘጋጅቶ ወንድሞች ታውቀው እነማን እንደሆኑ ሰብሳቢዎች ታውቀው ከዛ በኋላ ነገሮችን ማከናወን እንችላለን። በአንድነት ከሰራን ይህን ችግር አይደለም ማንኛውንም ችግር መቅረፍ እንችላለን። ወንድሞች እህቶች፣ በምርቃና የሚሰራ ስራ አዋጭነት ስለሌለው አሁን ላይ ትንሽ ረገብ ማለት አለብን። ኢንሻአላህ እሷ መረዳት አለባት፣ ታምኗል። ነገር ግን እንዴት መረዳት አለባት፣ በምን አይነት መልኩ፣ ምን ያክል ገንዘብ የሚለው ስላልተወሰነ ይሄ ሲወሰን የምንነግራችሁ ወይም ደግሞ በተለያዩ social media ዎች የሚደርሳችሁ ይሆናል ማለት ነው። ያ እስኪደርሳችሁ ድረስ በመዘጋጀት መጠበቅ ይኖርባችኋል እላለሁኝ። ወደ ወንድማችን መሐመድ መልእክት አስተላልፋችሁና በዚሁ ጨርሳለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በመጀመሪያ ይሄንን ቪዲዮ የለቀኩበት ምክንያት ያው ኦዲዮን ስሰማው እውነት ለመናገር በጣም ልቤ ተሰብሯል። በጣም ነው ያዘንኩት። በጣምም ነው እንትን የሚለው ደግሞ ያው አብዛኛውም ሰው እንዳያችሁት በዚህ ቪዲዮ ያላለቀሰ ሰው አለ ብዬ አላስብም። ልክ እኔም ሰው ነኝ፣ እንደ ማንኛውም ሰው ተሰምቶኝ በጣም አልቅሻለሁ። የአንድ ሰው የአንድ ግለሰብ ታሪክ ነው። በዛ ላይ ደግሞ አድራሻዋም አለ የዚች ሴትዮ እውነትም ነው ብላለች። ስለዚህ እንደ አንድ ግለሰብ ታሪክ ነው መጀመሪያ ዩቲዩብ ቻናሌ ላይ የጫንኩት። ከዛ እንደገና ግን ይህን ታሪክ ስሰማ ደግሞ በጣም ስለ እንትን ስላለኝ ስለከነከነኝ እንደውም መጨረሻ ላይ ቪዲዮ ላይ ያልኩት ነገር ቢኖር ምንድን ነው፣ ይህችን እህታችንን ታያ በምን አይነት መንገድ መደገፍ አለብን በሚል አሳቦት እንደ ሀሳብ አቅርቤ ያለው መጨረሻ ላይ ማለት ነው። ይሄ ነው ስለ ቪዲዮ የላኩበት ምክንያት ወይም ደግሞ ቪዲዮ የጫንኩት በዚህ ምክንያት ነው። ታሪኩ በጣም ያሳዝናል። በዛ ላይ ደግሞ ስብሓንላህ በጣም ነው ልቤ ደግሞ በሰዓቱ ማለት ነው በታሪኩ። ሌላው group እንዴት ልትከፍት ቻልክ ላልከኝ፣ በመጀመሪያ ደረጃ group ኡን የከፈትኩት ስለ እሷ ስልክ ቁጥር ፈለግኩኝ። ስልክ ቁጥሩን የሰጠኝ ሰው ደግሞ መረዳት እንደሚገባትና በግልጽ አማርኛ እኛ ግን መርዳት ሳንችል ስለቀረን ወይም ደግሞ እንደዚህ እንደዚህ ቢሆንልን ብላለች ብሎ እውነተኛነቷን በ record የእሱ record ጋር አያይዘው ላኩልኝ እህቶች። እንደዛ ከሆነ አድራሻዋ ከተገኘ እሷንም ደውሌ ያናገርኳት። ደውሌ ወደ እንደውም የተቀዳ ወደ 12 ደቂቃ ምናምን አካባቢ ያለ ችግር ላይ እንደሆነች እና መረዳት እንደምትፈልግ ነገረችኝ። ያደረግነውም ቃለ መጠይቅ አለ። ከ12 ደቂቃ በፊቱም ብዙ ያወራኋት አለ። ቢያንስ እኔ ወደ 30 ደቂቃ ምናምን ከዛ በላይ አውርቻታለሁ። ብዙ ጥያቄ ጠይቂያታለሁ። የነገረችኝ ነገር ቢኖር እርዳታ እንደሚያስፈልጋትና እንትን እንደሚላት ነገር ነው። ለዚህ ግን እሷ ትክክለኛነቷ እሷ ለመሆኗ ደግሞ የእሷን ታሪክ ከሌላ ሰው ስናጣራ ስልክ ቁጥሯንም የሰጠንም ሰው ጭምር እንደዚህ እንደዚህ እንደምትፈልግ ብሎ ነገረን። በዛ የተነሳ እንደዛ ከሆነ እስኪ group ኡን ልክፈተው አልኩኝ። Group ኡን ከፈትኩት። አብዛኛዎቹ ያው ቪዲዮ መጀመሪያ ስለለቀኩት ለምንድን ነው group የማይከፈትላት ምናምን ነገር ስላሉኝ በዛ ተነሳሽነት እኔ group ኡን ከፈትኩት። ከዛ በኋላ ሰይድ ጋር ደወልኩኝ፣ ሰያ ቲዩብ ጋር ማለት ነው። እሱ ጋር ደወልኩኝና ለአንተ እንደላኩልህ አውቃለሁኝ፣ በዚህ ጉዳይ ላይ ብቻህን ሌላ ለብቻህ group እንዳትከፍት፣ መረዳዳት ካለብን ወደ እኛ ና ቶሎና እንረዳዳ የሚል ሀሳብ አቀረብኩለት። እሱም እሺ ብሎ ወደ group ኡ መጣ። Group ውስጥ ምንም ነገር የተሰራ ነገር የለም። Just link ተላከ። Link ኡ ህዝብ እየገባ እንትን አለ። በመካከል አንዳንድ ሰዎች እንደዚህ እንደዚህ አይነት ነገር አለ፣ መጣራት ያለበት ነገር አለ ሲሉን፣ አሀ እንደዚህማ ከሆነ አልን። ከዛ በኋላ group ኡን immediately ዘጋነው። መጀመሪያ ላይ ያልነው ነገር ምንድን ነው? Account ቷ እስከሚከፈት ነበር ያልነው። ከዛ ነገሩ እያደገ ሲሄድ ደግሞ ኮሚቴ ይዋቀር ተባለ። ከዛ ነገሩ እያደገ ሲሄድ ደግሞ ኮሚቴዎቹ ያጣሩ በሚል ነገር group ኡ እስካሁን ድረስ ዝግ ነው። ምንም ነገር የተሰራበት ነገር የለም ማለት ነው። ይህ በዚህ ለራህማ የደረሰው በእኛ ላይ አይድረስ የሚለው ሙሉ group ኡን የከፈትኩትም ኃላፊውም እኔ ነኝ። በዛም group ምንም አይነት ነገር የተሰራ ነገር የለም ማለት ነው። እና ይህ ነው ያለው አጠቃላይ ሁኔታ። ወደፊት እንግዲህ ኮሚቴዎቹ ወይም ደግሞ ትልልቅ ኡስታዞችም ስለተጨመሩበት የሚሉንን የሚያጣሩትን አጣርተው በምን አይነት መረዳት አለባት የሚለውን ነገር እስከሚያሳውቁን ድረስ group ኡ እንደተቆለፈ ተቀምጧል። ይህ ነው ያለው ሁኔታ።